ለአንቺ ክፉ ሰው ሊሆን ይችላል። ምናሴ ግን ጥሩ ወንድምሽ ነው።
እትዬ እባክዎትን ከእግሬ ላይ ይነሱ።
እሺ ካላልሽኝ አልነሳም።
እትዬ እንዴት ነው እሺ ማለትም አልችለው። ምናሴ እኮ ለእኔም ወንድሜ ነው።
እሺ አልሽኝ?
አዎ እትዬ ተነሱ።
በጣም አመሰግናለሁ።
እኔ እኮ እርሶን ፈርቼ እንጂ ባላክመው እንኳን ቢያንስ ሌው ብዬ ልመጣ ነበር።
ሀና በቃ ምንም አትበይ፣ እንሂድ።
እሺ እንሂድ። ሰላምዬ ግን ጥሩ አላደረግሽም።
እንዴት?
ብትደውይልኝ እኮ ነው ይመጣ ነበር። እትዬ እዚህ ድረስ መልፋት አይጠበቅባቸውም ነበር።
እኔ እኮ ውሰጂኝ ስትለኝ መደወል የሚለው ሀሳብ በፍጹም አልመጣልኝም ነበር።
በቃ እንሂድ።
ቆይ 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 ቆይ፣ ዝም ብሎማ መሄድ አይቻልም። የትና ወዴት እንደምትሄዱ ማወቅ አለብኝ።
ለምን ሲባል?
Father አደራ ብሎኝ ነው የሄዱት። ስለዚህ ወዴት እንደምትወስዷት ማወቅ አለብኝ።
አባትሽ የት ሄደው ነው?
ደሴ ደርሼ ልምጣ ብሎ እኮ ዛሬ ጠዋት ሄደ።
በደንብ ተሻላቸው ማለት ነው?
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ አዲስ ቪዲዮ ይዤ መጥቻለሁ። አዲስ ቪዲዮ እንግዲህ ምላሴ ታሞ ልክ ሶፋ ላይ በድንገት እንደታመመ እንደተኛ ምላሴ መሬት ሲንደፋደፍ ነው አባቱና እናቱ ያዩትና ምላሴ በጣም ታሞ ነበረ። መስፍኔም ማለትም በጣም እየተጫዋጫሁ ሰላምንም እየጠሩ ተገናኙ። ከዛ በኋላ ምላሴ ምንም የሚንቀሳቀስ ነገር አልታየበትም። ምላሴ አደረ ዋለ። ዶክተርም መጣለት። ምንም ነገር ለውጥ አሳከሙት። ምንም ነገር ለውጥ አልመጣለትም። ከዛ እንግዲህ ውድ ተመልካች ሲቀጥል ደግሞ መስፍኔ እቺ ሀና ነች ለሱ በደንብ የምታክመው፣ እሱን ክትትል ከመጀመሪያው ክትትል የምታረግለት ሀና ነች። ሌላ ዶክተር እሱን አይችለውም አያቅም በሚል ሁኔታ በፍጹም ሀና ወደ እኔ ቤት ልትመለስም አትችልም። ሀናን አልፈልጋትም፣ አይኗንም ማየት አልፈልግም። እንዴት እንደዚህ ትላላችሁ? ብላ እንግዲህ አገሬ ጨበጥ እባክሽ ወደዛ ዞር በይ ዞር በል መስፍኔንም ዞር በይ ዞር በል እያለች እንግዲህ መስፍኔንም በጣም ወደዛ ገፈተረችው። ሀናንም በጥፊ አጮለቻት። እንግዲህ ነገሩ ሁሉ ተበጣበጠ። ከዛ በኋላ ሀሰትም ሀና መታ እንድታየውና እንድታሳክመው መታ ለመነቻት። አንቺም ምን ሆነሽ ነው? ወደ እነሱ ሄደሽ ነው ወይ? እንዴት እንደዚህ ትያለሽ? ምን ፈልገሽ ነው ብላ ስትጠይቃት እናቴ እኔ ላናድድሽ አይደለም፣ ግን ወንድሜ እንደዚህ ዝም እንዳለ ማየት አልፈልግም። ወንድሜ ምላሴ በጣም ታሟል። ለዛ ነው እሷ የእሱን ሕክምና ስለምትችልበት ነው። ለዛ ነው እንደዚህ ያልኩሽ እንጂ ለዛ ነው ለምላሴ ብዬ ነው የለመንኩሽ እንጂ ለሌላ ነገር አይደለም። እናቴ ለምንድን ነው የሚከፋሽ? ብላ በቃ ሀሰትም ስታነጋግራት በስተመጨረሻ አይሆንም ዶክተር እንደውም የተመረመራችሁም የደም ምንድነው የሚባለው የተመረመራችሁትን እናንተን የመረመረ ዶክተር ማምጣት እፈልጋለሁ ስትል በጣም እርግቤ በጣም ደነገጠች። በስተመጨረሻ ላይ ምን ሀናና እናት ሰላሚናና እናቷ ሲነጋገሩ መስፍን እንግዲህ ግርግር እየፈጠሩ እረ ግርግራችሁን አቆሙ፣ ተነጋገሩ፣ ቆማችሁ አስቡ፣ አንቺ ነሽ ከምላሴ እንደውም ታማሚ ነሽ አንቺ ለራስሽ ማለት ብለው በማለት ነገራት። እንግዲህ በስተመጨረሻ ላይ ያው ምላሴ ሲታከም ምንም ዶክተርም ይነቃል ብሎ ምንም የነቃ ነገር የለም። በስተመጨረሻ ላይ እንግዲህ አደሩ ዋሉ። ሰላሚና እዛው ተደፍታ እሱ ጋር ነው ያደረችው። ከዛ መጨረሻ ላይ እንግዲህ ያው ዞሮ ዞሮ የሀና እንድትመጣ ያው ሀናን ሄጄ አነጋግራታለሁ ብላ ሰላሚና ሀና ቤት ስትሄድ የለችም። አባቷን ብቻ ነው የተገናኘችው። አባቷ ደግሞ ወደ ደሴ ለመሄድ እየተዘጋጀ ነበረ፣ ለመሄድ እያሰበ ነበረ። ሀና ደግሞ ለአባቷ ቲኬት ልትቆርጥ ሄዳ ነበረ። በመካከሉ እንግዲህ ውድ ተመልካች ሰላምና ሀናን እፈልጋታለሁ ብላ ለአባታ ለሀና አባት ስትነግር የሀና አባት ትኬቴን ልታመጣልኝ ሄዳ ነው። ከዛ ትመጣለች። ስትመጣ እነግርልሻለሁ መልእክቱ ምንድን ነው?
ወይንም ስልክ እደውልልሻለሁ ስለ ስልኳን ቤትታ ነው የሄደችው። ሀና ምን ነበረ መልእክቱን የማደርስልሽ ልጄ ብሎ ሲጠይቃት ወንድሜ መላሴ ታሞ ነበረ። በፊቱንም ሀና ነች የምትንከባከበው። አሁንም ሀና ወንድሜ መታ እንድትንከባከበው እንድታሳክመው እፈልጋለሁ። እባኮት ስትመጣ ሀናን ንገሩልኝና እንድትመጣ ስል ወይ ልጄ እነግርልሻለሁ ምንም ችግር የለውም ብሎ ለሰላሚና ነገራት። ከዛ እሷ ንገሩልኝ አደሮትን ብላ ስትወጣ ሀና ከምላሴ ጋራ ዘና ፈታ ያለች ከምላሴ ጋራ እየተጫወቱ መጡና ከዛ መታ አስረዳች። ጥቂቱንም ሰጠችው ለአባቷ። ከዛ አባቷን ሸኘች። ከዛ በኋላ ስልክ ደውላ ስትጠይቅ ምላሴ እንደታመመ ነው ያስረዷት። እረ ይሄን ያክል ምላሴ ከታመመ እኔ ብመጣ አይሻልም ወይ? መጥቼ ባየው አይሻልም ወይ ስትል እሷ አይ ቆይ እስቲ አንዴ ተረጋጊ እና ከተረጋጋሽ በኋላ እኔ ደውልልሻለሁ አለች። ከዛ በስተመጨረሻ ላይ ወይዘሮ ማለት የማታፍር ለራሷ ግፍ በሀና የሰራችው እሷው እንግዲህ ልጄ እስካሁን ድረስ አልነቃምና እባክሽ ሰላምዬ ሀና ጋር ውሰጂኝ፣ ሀናን ፍለጋ እሄዳለሁ ብላ እንግዲህ ወይዘሮ ማለት ለራሷ ሰላምና ለመነች። ሰላምና በፍጹም ልታምን አልቻለችም። ለምንድን ነው ሀና ጋር የሄድሽው ብላ በጣም በጥያቄ አጣድፋት ነበረ። አሁን ግን ግራ ሲገባት ያው እንግዲህ ውድ ተመልካች ውሰዱኝ እስከምትል ድረስ እንግዲህ ሀና ላይ ሄዳ እግሯ ላይ ወደቀች። እረ ምንም ችግር የለውም እርሶ ምን ማለት ነው እትዬ እግሬ ላይ መውደቃችሁ ምንም ችግር የለውም እኮ እኔ መላሴ እንደዚህ ከመሆኑ በፊት ደረሰችለት። እኔ መላሴ እንደዚህ ከመሆኑ በፊት አስቀድማችሁ ብትነግሩኝ ምን አለበት ብላ እንግዲህ የመላሴን የማሳክምበት ሻንጣ ሰላምናን አቀብይኝ ብላ ሰላምና ካቀበለች በኋላ እቃ ፈላልጋ መረመረችው። አንዳንድ ነገር አየችበት፣ አልተናገረችም። መድኃኒቱን ሰላምና የሂጂና ግዢና ቶሎ አምጪልኝ አለች። ከዛ እንግዲህ እኔ ትራንስፖርት አደርግልሻለሁ ሂጂና ግዢ ያላት ለሰላምና። ከዛ ሰላምና እየሮጠች ሄደች። ከዛ በኋላ ደግሞ ሀና ሙቅ ውሃ ፈልጋለሁ ስትል ሙቅ ውሃም ያስፈልጋል እንዴ እነ ማለት ስሉ አዎ ያስፈልጋል፣ እኔ ተነስቼ አሞቃለሁ ችግር የለም ስል ከዛ አይ አንቺ ቁጭ በይ አንቺ አትነሺ እርግብ ታሙቅ ስትል እርግብ ሂጂና አንቺ ውሃውን አሞቂ ውስቲ አሞቂና ለሀና ውሃውን አምጪላት ስትል እንግዲህ ያው እርግቤ ያው የቅናት መንፈስም ስላለበት እሷ ነች ሰራተኛ እኔ አይደለውም ሄዳ ታሞቅ ስትል በዚህን ወይዘሮ ማለት በዚህን ሰዓት እንደዚህ ይባላል እንዴ? እንዴት እንደዚህ ትያለሽ? ብላ ወይዘሮ ማለት ተቆጣቻት ማለት ነው። እንግዲህ ይቀጥላል ድራማ። ውድ ተመልካች like እና subscribe አድርጉ እሺ።
ከእናቱ በላይ እጨነቅለታለሁ እያልሽ ነው?
አንቺ አይደለም እንደ እናት ይቅርና እንደ ሰው ራሱ መጨነቃችን።
ዝም በይ።
እንዴ ምን እየሆናችሁ ነው እናንተ?
ልቀቀኝ እባክህ።
ተረጋጊ ሜላት። አንድ ጊዜ ልጄ በሕይወትና በሞት መካከል ሆኖ እያያችሁ እንዴት ነው አስችላችሁ የምትጨቃጨቁ?
ተወኝ በቃ። አንተ ራሱ የሷ ቢጤ ነህ።
ሜላት ለምንድን ነው የማትረጋጊው?
ዝም በል እባክህ። እንዲሁም ዲኤንኤ ምርመራ ላደረጉ ዶክተር ደውልለታለሁ።